ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 28 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ሱዳን በወረራ ወደ ያዘችው አልፋሽጋ የጎንደር ገበሬዎች እንዳይጠጉ የሚከለከለው የብልጽግናው መከላከያ መሆኑ ተገልጿል። የአካባቢው ነዋሪዎች የሰጡትን አስተያየት ይዘናል። አገዛዙ በአዋሽ አርባ አፍኖ ሲያሰቃያቸው ከነበሩ የግፍ እስረኞች መካከል 19 የሚሆኑት መፈታታቸው ተጠቁመዋል። በሆሮ ጉዱሩ ወለጋ አካባቢዎች ንጹሐን አማራዎች በብልጽግና ወታደሮች እየተጨፈጨፉ ነው። ህዝቡ ከፍተኛ መከራ ውስጥ መሆኑ ተገልጿል። ወደ ጫካ ሸሽቷል። የወልዲያ ቆቦን መስመር የተቆጣጠረው የፋኖ ሰራዊት በአገዛዙ ጦር ላይ ከፍተኛ ኪሳራ አድርሷል። ከ10,000 በላይ ምልምል ወታደሮች ከብር ሸለቆ አምልጠው መውጣታቸውን ፋኖ አስታውቋል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ሱዳን በወረራ ወደ ያዘችው አልፋሽጋ የጎንደር ገበሬዎች እንዳይጠጉ የሚከለክል የብልጽግናው መከላከያ መሆኑ ተገለጸ። ከ3 ዓመት በፊት የሱዳን ወታደሮች በአብይ አህመድ ፍቃድ ድንበር ተሻግረው የኢትዮጵያ ይዞታ የነበሩ የአልፋሽጋ አካባቢዎችን መቆጣጠራቸው ይታወቃል። ከ3 ዓመት ተኩል በኋላ ዋዜማ የድንበሩ አካባቢ ያለበትን ሁኔታ ተመልክቻለሁ ስትል ዘገባ ሰርታለች። ኢትዮጵያና ሱዳን የሚወዛገቡበት አካባቢ የአልፋሽጋ ሶስትዮሽ ተብሎ የሚጠራው ሰፊ ለም መሬት ሲሆን ይህ መሬት ምስራቃዊ ሱዳን ገዳሪፍ ግዛትንና በኢትዮጵያ ሰሜናዊ ምዕራብ አማራ ክልልን ያዋስናል። የሱዳን ወታደሮች በአሁኑ ወቅት በአማራ ክልል ምዕራብ ጎንደር ዞን ቋራና መተማ ወረዳዎች ውስጥ የሚገኙ አንዳንድ አካባቢዎችን ተቆጣጥረው እንደሚገኙ አስተያየታቸውን የሰጡ የአካባቢዎቹ ነዋሪዎች ተናግረዋል። አንዳንዶች አካባቢዎች በኢህአዴግ የስልጣን ዘመን የተያዙ ናቸው ያሉት ነዋሪዎቹ፣ አንዳንዶች ደግሞ ከሰሜኑ ጦርነት መቀስቀስ ጀምሮ የተያዙ መሆናቸውን ገልጸዋል። በአካባቢው በግብርና ስራ ላይ የተሰማሩ አንዱ አርሶ አደር እንደተናገሩት በቋራ ወረዳ ነፍስ ገበያና ዝንጀሮ ገደል የሚባሉ ሰፋፊ የእርሻ መሬቶች፣ የግጦሽ ቦታዎች እንዲሁም የዱር እንስሳት መጠለያዎች ዛሬም በሱዳን ወታደሮች ቁጥጥር ስር ናቸው። በእነዚህ ቦታዎች ላይ ያሉት የሱዳን ወታደሮች ከቋራ ወረዳ ወደ ሱዳን የሚያደርሳቸውን ድልድይ ሽንፋ ወንዝ ላይ መስራታቸውን የገለጹት አርሶ አደሩ ከዚያ ቀደም የኢትዮጵያና የሱዳን ድንበር መለያ ወንዙ እንደነበር ይናገራሉ። የሱዳን ወታደሮችን ከቦታው ለማስለቀቅ የአካባቢው ሚሊሻዎችና ነዋሪዎች በቂ ነበሩ የሚሉት አርሶ አደሩ ሆኖም ትንኮሳ የሚፈጽሙ አካል ካለ ወዲያውኑ በአካባቢው ባሉ የኢትዮጵያ መከላከያ ሰራዊት አባላት እንደሚያዝ ገልጸዋል። ሌላኛው አርሶ አደር በበኩላቸው የሰሜኑ ጦርነት በተለይም በመተማና በቋራ ያሉ ቦታዎችን ሱዳናውያን ወታደሮች እንዲቆጣጠሯቸው እድል ሰጥቷቸዋል ይላሉ። ይህን ተከትሎ በቋራ ወረዳ እንዲሁም በመተማ ወረዳ ጀበር ስኳር የሚባል ቦታን ጨምሮ በአንዳንድ ቦታዎች አሁንም ድረስ ወታደሮቹ መኖራቸውን ገልጸዋል። ኢትዮጵያውያን በሱዳኖች ወደ ተያዙበት ቦታዎች እንዲቀርቡ እንደማይፈቀድላቸው ተናግረዋል። በአካባቢው ያለው የኢትዮጵያ መከላከያ ሰራዊት ወደ ቦታው እንድንጠጋ አይፈቅድልንም ሲሉም ክልከላውን ለዋዜማ ነግረዋታል። በቦታው ካለው የሱዳን ወታደሮች በቅርብ ርቀት የኢትዮጵያ መከላከያ ሰራዊት መኖሩን የጠቆሙት ነዋሪዎቹ የሁለቱም ሀገር ወታደሮች ከአንድ የውሃ ጉድጓድ ሲጠቀሙ ማስተዋላቸውን ነግረውናል። አገዛዙ በአዋሽ አርባ አፍኖ ሲያሰቃያቸው ከነበሩ የግፍ እስረኞች መካከል 19 የሚሆኑት መፈታታቸው ተጠቆመ። አፋኙ የብልጽግና ቡድን በአማራ ሕዝብ ትግልና የፋኖ ወታደራዊ ጥቃት መንገዳገድ ሲጀምር አለኝ የሚለውን የአፈናና የጭኮና በትር በመሳብ በርካታ ንጹሐንን ሲገድል፣ ሲያፍንና ሲያሳድድ ዓመት ደፍኗል። ባለፉት 12 ወራት ገደማም በርካታ ልዩነት ፈጣሪና ማርሽ ቀያሪ ክስተቶች በአማራ ክልልም ሆነ በመላው ዓለም ተካሂዷል። አገዛዙ ከህፃን እስከ አዛውንት፣ ከገጠሬ እስከ ከተሜ፣ ከፖለቲከኛ እስከ ምክር ቤት አባል፣ ከጋዜጠኛ እስከ ማህበረሰብ አንቂ፣ ከመምህር እስከ ህግ ባለሙያና ጠበቃ በርካቶችን በግፍ አስሮ ሲያሰቃይ ቆይተዋል። የብልጽግና ቡድን ዋና የአፈና ስልት የሆነውና ሁለት ጊዜ ታውጆና ተራዝሞ አሁን ላይ እየተገባደደ ያለው የአስቸኳይ ጊዜ አዋጅ አማራውን ለከፍተኛ ስቃይ ዳርጓል። ከባለፈው ሳምንት ቅዳሜ ወዲህ ደግሞ በበረሃማው አዋሽ አርባ ሲሰቃዩ ከነበሩ እስረኞች አንዳንዶቹ መፈታት እየጀመሩ እንደሆነ ይታወቃል። በአፋር ክልል በሚገኘው አዋሽ አርባ ወታደራዊ ካምፕ በግፍ እስር ላይ ከነበሩ የፖለቲካ ፓርቲ አባላትና ጋዜጠኞች መካከል 19ኙ ባለፈው ቅዳሜ መለቀቃቸውን ምንጮቹን ዋቢ አድርገው ኢትዮጵያ ኢንሳይደር ዘግበዋል። በተመሳሳይ ቀን ሌሎች 20 እስረኞች ከአዋሽ አርባ አዲስ አበባ ወደሚገኘው የፌዴራል ፖሊስ የወንጀል ምርመራ ቢሮ የእስረኞች ማቆያ እንዲዘዋወሩ መደረጋቸውንና ዛሬ ፍርድ ቤት እንደሚቀርቡ ምንጮች ጨምረው ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ባለፈው ነሐሴ ወር መጨረሻ ባወጣው መግለጫ ከአዲስ አበባ ከተማና ከአማራ ክልል የተለያዩ ቦታዎች ተይዘው በአዋሽ አርባ ወታደራዊ ካምፕ ውስጥ የሚገኝ መደበኛ ያልሆነ ማቆያ ጣቢያ የተጋዙ የግፍ እስረኞች ብዛት 53 መሆናቸውን አስታውቆ እንደነበር ይታወሳል። ኢሰመኮ በሪፖርቱ ከጠቀሳቸው ከእስር የተለቀቁ ፖለቲከኞች መካከል የትንሳኤ 70 እንደርታ ፓርቲ አመራሮች የሆኑት አቶ ጊደና መህድን እና አቶ ካላዩ መሀሪ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ ምክትል ተቀዳሚ ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት ይገኙበታል። ኮሚሽኑ ባለፈው ሳምንት ማክሰኞ ባወጣው ሪፖርቱ የኢዜማ የቀድሞ አባል የሆኑት መምህር ናትናኤል መኮንን፣ ጋዜጠኛ በላይ ማናዬና ጋዜጠኛ አብነት ታምራት በአዋሽ አርባ በእስር ላይ እንዳሉ አስታውቆ የነበረ ቢሆንም መግለጫው ከወጣ በኋላ መምህር ናትናኤልና ጋዜጠኛ አብነት ከእስር መለቀቃቸውን ማረጋገጡን ጠቅሷል። በኢሰመኮ የነሐሴ ወር ሪፖርት ተጠቅሰው የነበሩት የባልደራስ የድርጅት ጉዳይ ኃላፊ አቶ ስንታየው ቸኮል ከቀናት በፊት ግንቦት 25 ቀን 2016 ዓ.ም ከአዋሽ አርባ ወደ ፌዴራል ፖሊስ የወንጀል ምርመራ ቢሮ እንደተዘዋወሩ ኢሰመኮ ገልጿል። የኢትዮ ኒውስ የበይነ መረብ መገናኛ ብዙሃን መስራች የሆነው ጋዜጠኛ በላይም በቢሮ ስር ወዳለው የእስረኞች ማቆያ መዘዋወሩን አክለዋል። ባለፈው ህዳር ወር መጀመሪያ በጸጥታ ኃይሎች በቁጥጥር ስር የዋለው ጋዜጠኛ በላይ በአዋሽ አርባ ታስረው ከቆዩ ሌሎች እስረኞች ጋር ባለፈው ሳምንት ሰኞ ግንቦት 19 ቀን 2016 ዓ.ም ወደ አዲስ አበባ እንዲመጣ መደረጉን ባለቤቱ በላይነሽ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። ከቀናት በፊት ጠበቃ አዲሱ ጌታነህን ጨምሮ በአገዛዙ የታፈኑ ሰዎች መፈታታቸው መዘገቡ አይዘነጋም። በሆሮ ጉድሩ ወለጋ አካባቢዎች ንጹሐን አማራዎች በብልጽግና ወታደሮች እየተጨፈጨፉ መሆናቸው ተገለጸ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቤ ደንጎሮና ጃርደጋ ጃርቴ ወረዳዎች ካለፈው ሳምንት ሐሙስ ጀምሮ የብልጽግና ወታደሮች ንጹሐን አማራዎችን በየቤታቸው በመግባት እየገደሉና እያሰቃዩ መሆናቸው ታውቋል። በተለይም በአቤ ደንጎሮ ወረዳ ጎልቶ ተስተውሏል በተባለው በዚሁ ጭፍጨፋ የበርካታ ንጹሐን ሰዎች ሕይወት ስለማለፉና ነዋሪዎችም ስለመፈናቀላቸው ተገልጿል። በሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳ ውስጥ ነዋሪ መሆናቸውን ገልጸው አስተያየታቸውን የሰጡ አንድ ነዋሪ ባለፈው ሐሙስ በሰፊው ተቀሰቀሰ ባሉት አዲስ ጭፍጨፋ እሳቸውን ጨምሮ በርካቶች ወደ ጫካ መሸሻቸውን አስረድተዋል። የታጠቁ ኃይሎች እናንተ ጋር አሉ፣ እነሱን አምጡ በሚል የተጀመረ ጭፍጨፋ ነው የሚሉት ነዋሪው ያለንበት ሁኔታ ከባድ ነው ሲሉ ገልጸውታልም። አረ እንደው ነገሩ ከብዷል። በየቤቱ በየአቅጣጫው ይገድሉና ሰው ወደ ጫካ እየሸሸ ነው፣ ይገድላሉና ሰው ወደ ጫካ እየሸሸ ነው የሚሉት አስተያየት ሰጪው ከዚህ በፊት እርቅ ወርዶ ተረጋግቶ የነበረው አካባቢው ወደ ቀድሞ ቀውስ መመለሱን አስረድተዋል። ፋኖን አምጡ በሚል በብልጽግና የጸጥታ ኃይሎች የተከፈተው ጭፍጨፋ አካባቢውን መረጋጋት ነስቶታል በሚል ሀሳባቸውን ገልጸዋል። አስተያየት ሰጪ ነዋሪው። ሌላው ከዚህ ወረዳ አስተያየታቸውን የሰጡት ለደህንነታቸው ሲባል ግን ስማቸውን ያልገለጹት አስተያየት ሰጪ ባለፈው ሐሙስ የጀመረው ችግር ተባብሶ በመቀጠል ወደ አጎራባች ጃርደጋ ጃርቴ ወረዳም ተስፋፍቷል ነው የሚሉት። ያው ነው፣ አሁንም ችግሩ ተባብሶ እንደቀጠለ ነው። ባለፈው ሐሙስ የተጀመረው አለመረጋጋት አሁን ላይ በአቤ ደንጎሮና ጃርደጋ ጃርቴ ወረዳዎች ላይ ነው ከባድ ውድመትና ኪሳራ እያደረሰ ያለው። ራሳቸውን ለመከላከል በሚል የታጠቁ ሚሊሻዎችን ትጥቅ ለማስፈታት በሚል የተጀመረው ግጭት አሁን ላይ ምንም ለማያውቁት ህጻናትም ጭምር ነው ዳፋው የተረፈው ሲሉም ጥቃቱ በሰላማዊ ዜጎች ላይ ጉዳት ማድረሱን አስረድተዋል። ሌላም ሀሳባቸውን ያከሉ የአካባቢው ነዋሪ አሁንም ድረስ ቀጥሏል ባሉት ሰሞንኛ ጭፍጨፋ ከየቦታው አስክሬን ማግኘታቸውንና ግጭቱን ሸሽተው ወደ ጫካ የገባው ማህበረሰብ ለረሃብ እየተዳረገ መሆኑን በአስተያየታቸው ጠቁመዋል። የወልዲያና ቆቦ መስመርን የተቆጣጠረው የፋኖ ሰራዊት በአገዛዙ ጦር ላይ ከፍተኛ ኪሳራ ደረሰ። የአማራ ፋኖ በወሎ በሰሞኑ ውጊያ በተለያዩ አውደ ግንባሮች ከፍተኛ ድል ማስመዝገቡንና በብርሃኑ ጁላ ጦር ላይ ኪሳራ ማድረሱን የአማራ ፋኖ በወሎ አመራር ፋኖ አበበ ፈንታው ለሮሃ በስልክ ተናግሯል። ሰሞኑን የፍጅት እቅድ አቅዶ በርካታ ጦር ወደ አማራ ክልል የተለያዩ አካባቢዎች ያጋዘው የብልጽግና ገዳይ ቡድን በወሎ ግዛት ያልጠበቀው ኪሳራ ገጥሞት መበታተኑን ነው የፋኖ አመራሩ የገለጸው። የአማራ ፋኖ በወሎ ዞብል አምባ ክፍለ ጦር በአገዛዙ ጦር ላይ በወሰደው ልዩ ኦፕሬሽን ከወልዲያ ጀምሮ እስከ ቆቦ ያለውን ዋና መስመር ተቆጣጥሯል። በውጊያው ብዙ አስከሬን ይዞ የፈረጠጠው የአብይ አህመድ ጦር ወደ ቆቦ ከተማና ወደ ቆላማው አካባቢ መሸሹንም ፋኖ አበበ አስረድቷል። ዋናው መንገድ መቆጣጠር በመቻሉ የጠላትን እንቅስቃሴ ሙሉ በሙሉ መገደብ እንደተቻለም አክሏል። በአሁኑ ወቅት እቅዱን አፈራርሰንበት በራሳችን እቅድና ስልት ውጊያውን እያስኬድን ነው ሲልም የፋኖ አመራሩ አመልክቷል። የአማራ ፋኖ በወሎ ሰራዊት በቅርቡ ከተሞችን ለመቆጣጠር የሚያስችል አቅም መገንባቱን የገለጸው ፋኖ አበበ ፈንታው የተመዘገበው ድል በከፍተኛ ሁኔታ እንደሚቀጥልም ጠቅሷል።
ሰሞኑን ያው እንደሚታወቀው የኦነግ ብልጽግና ሰራዊት የኦነግን ሰራዊት ክተት ብሎ ወደ አማራ ክልል ማስገባቱ ይታወቃል። ከዛ ጋር ተያይዞ በወሎ ቤተ አማራ ግንባር የአማራ ፋኖ በወሎ ራያ ግንባር ላይ ዛሬ የዞብላምባ ክፍለ ጦር ከባድ ውጊያ እያደረገ ነው የዋለው። ከወልዲያ ጀምሮ እስከ ራያ ቆቦ አላማጣ የሚወስደው መስመር ሙሉ ለሙሉ በክፍለ ጦሯ ቁጥጥር ስር የዋለበት ሁኔታ ነው ያለው። ዙ 23ም ከጥቅም ውጭ ሆኖባቸዋል። ብዙ አስከሬንና ቁስለኛ የሚያነሱበት ሁኔታ አለ። አካባቢውን ለቀውም ወደ ቆቦ ከተማና ወደ ታች ወደ ቆላማው አካባቢ የሸሸበት ሁኔታ ነው ያለው። ጠላት እቅድ አቅዶ እስከ ከሌ እስከ ሰኔ 30 እስከ ግንቦት 30 የሚለው ነገር አለው ብልጽግና ከጀመረ ጊዜ ጀምሮ የብርሃኑ ጁላ ጦር ያንንም አፈራርሰንበትኝ አሁን እቅዱም ፈርሶበትኝ በራሳችን እቅድ ጦርነቱን እየመራን ነው ያለ ነው። በቅርቡም ከተሞችን ለመቆጣጠር የሚያስችለንን ስራ እየሰራን ያለ ነው። አጠቃላይ አሁን ከወልዲያ ጀምሮ ቆቦ አላማጣ የሚሄደው መስመር ሙሉ ለሙሉ በክፍለ ጦሯ ቁጥጥር ስር ስለሆነ ጠላት እንቅስቃሴ ሙሉ ለሙሉ የተገደበበት ሁኔታ አለ። የአማራ ፋኖ በወሎ በዚሁ በራያ ግንባር የዛሬ የግንቦት 27 2016 ዓመተ ምህረት የአውደ ውጊያ ውሎ ይህንን ይመስላል። አመሰግናለሁ።
ከ10,000 በላይ ምልምል ወታደሮች ከብር ሸለቆ አምልጠው መውጣታቸውን ፋኖ ገለጸ። የብልጽግናው አገዛዝ ለ10 ወራት ከባድ ኪሳራ ሲያደርስበት የነበረውን የፋኖ ኃይል ለመጨረሻ ጊዜ አጠፋለሁ በሚል ተደጋጋሚ ዘመቻዎችን ሲያደርግ እንደነበር ይታወቃል። አንዴ ፋኖ በ7 ቀን ውስጥ እጁን ይስጠን፣ ሌላ ጊዜ ደግሞ በቀናት ውስጥ ልደመስሰው ነው የሚሉ ውሳኔዎችን ሲያሳልፍ ከርሟል። ነገር ግን አንዱም ውሳኔው ሳይሳካለት የግንቦት ወር ላይ ደርሷል። ታዲያ በዚህ ወር እስከ ግንቦት 30 ድረስ የፋኖ አመራሮችን ይዛለሁ አሊያም እገላለሁ፣ ፋኖንም አጠፋለሁ የሚል ዘመቻ መክፈቱ ይታወቃል። በመጨረሻም ከተዳከመው የፋኖ ኃይል ጋር እደራደራለሁ በሚል የመከፋፈል እቅድም አውጥቶ ነበር። ለዚህ የሚረዳው ዘንድ በአስር ሺዎች የሚቆጠሩ ወጣቶችን እያፈሰ ወደ ክልሉ አስገብቷል። ይሁን እንጂ ዛሬ ግንቦት ሊጠናቀቅ 2 ቀናት የቀሩት ቢሆንም ብልጽግና ከባድ ሽንፈት ከማስተናገድ በዘለለ የያዘው የፋኖ አመራርም ሆነ ያጠፋው የፋኖ አደረጃጀትም የለም። በተቃራኒው በአራቱም የአማራ ግዛቶች በፋኖች በሚደርስበት ከፍተኛ ሽንፈት ወታደሮቹ እየተበተኑ አዲስ ምልምል ወጣቶችም ጥለውት እየሸሹ ነው። በወቅታዊ ጉዳዮች ላይ ማብራሪያ የሰጠው የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐዩ በጎጃም ምድር ተአምር ተፈጥሯል ብሏል። ይህም ተአምር የብልጽግናው አገዛዝ ከተለያዩ የአገሪቱ ክፍል አማራን አንገት ለማስደፋት በሚል ሰብስቦ ያመጣቸው 10,800 ምልምል ወታደሮች ከብር ሸለቆ አምልጠው መውጣታቸው ነው። እነዚህ ምልምል ወታደሮች ከፋኖ ጋር አንዋጋም በሚል ብር ሸለቆ ለቀው ወጥተዋል ሲል ነው ፋኖ ማርሸት የተናገረው። ያመለጡት ወታደሮችም ከፊሎቹ ከፋኖ ጋር ለመታገል የተስማሙ ሲሆን የተቀሩት ደግሞ ወደ አካባቢያቸው እየተመለሱ ነው ብሏል።
መቼም ጦርነት ላይ ያለነው በአሁኑ ጊዜ የሚከሰተው ኩነት የሚፈጠረው ነገር በጣም አስገራሚ ነው። እኛ ባለንበት አካባቢ እና የዛሬው ለየት ያለ ኢትዮጵያ ወደ ተስፋ፣ ወደ ብርሃን፣ ወደ አንድነት፣ ወደ መቻቻል፣ ወደ አስተውሎት የወሰደ አዲስ ክስተት ጎጃም ላይ ተከስቷል። ዛሬ ዕለተ ማክሰኞ ግንቦት 2016 ዓመተ ምህረት ማለት ነው። ምንድነው የሆነው? እና አብይ አህመድ ከደቡብ ኢትዮጵያ ክልል፣ ከደቡብ ክልል፣ ከኦሮሚያ ክልል ያ በቪዲዮ እያሳዩ መጣንልህ አማራ እያሉ በበርካታ ተሽከርካሪዎች ጭነው ያመጡት፣ ከማረሚያ ቤት ያፈሱት፣ ከስራ ቦታ ያፈሱት፣ ከዩኒቨርሲቲ ያፈሱት፣ ከቤት ለቤት ግዳጅ ነው ተብሎ በቀጠና፣ በክፍለ ከተማ፣ በቀበሌ ግዳጅ ተጥሎ እያፈሱ በግድ ያመጡት፣ ሰልጥነህ ፋኖን ትወጋለህ ተብሎ የተፎከረበት የተመኩበት ወጣት ገና ጎጃም ምድር ብር ሸለቆን እንደረገጠ የአንድ ቀን tutorial ሲወስድ ውሎ በሁለተኛው ቀን ሰልጥናችሁ ከተመረቃችሁ በኋላ ታጥቃችሁ ፋኖን ትዋጋላችሁ ሲባል በአድማ በአንድነት በመሆን ጀግኖች የኦሮሞ ልጆች፣ ጀግኖች የደቡብ ኢትዮጵያ ልጆች፣ ጀግኖች የሲዳማ ልጆች፣ ጀግኖች የጋምቤላ፣ የአፋር ልጆች፣ ጀግኖች የትግራይ ልጆች፣ ጀግኖች የአዲስ አበባ ልጆች፣ ጀግኖች የአማራ ልጆች ፋኖ የነጻነት፣ የአንድነት፣ የእኩልነት፣ የኢትዮጵያዊነት ተምሳሌት ነው፣ የፍትህ ምልክት ነው በማለት 10,800 ታፍሰው ብር ሸለቆ የገቡ ወጣቶች ብር ሸለቆ ካምፕን በመጣስ ወደ የአካባቢያቸው ለመንቀሳቀስ ስርዓቱን አንፈልግህም በማለት በጉልበት አፈንግጠው ስርዓቱ ድሽቃና ብሬን እየተኮሰባቸው መስዋዕትነት እየከፈሉ ከፋኖ ጎን ተሰልፈው ከብር ሸለቆ ወታደራዊ ማሰልጠኛ ካምፕ ተበትነው ወጥተዋል። ይሄ በኢትዮጵያ ታሪክ የመጀመሪያው አንደኛ ለፍትህ በመቆም፣ ለነጻነት በመቆም፣ በስሜት በቅስቀሳ ሳይሆን፣ በብሔር ጥላቻ በሐሰተኛ ተረክ ላይ ተመስርተው ሳይሆን፣ ለእኔ ለአንድ ከደቡብ ኢትዮጵያ ለበቀልኩ አንድ ወጣት እማውቅለት ራሴ ነኝ። ሲዳማ ለተፈጠርኩ አንድ ወጣት እማውቅለት ራሴ ነኝ። ወለጋ ለተፈጠርኩ፣ ሻሸመኔ፣ ባሌ፣ አዲስ አበባ ለተፈጠርኩ፣ ደብረ ታቦር ለተፈጠርኩ፣ ማርቆስ ለተፈጠርኩ አንድ ወጣት የማውቀው ራሴ ነኝ እና አብይ አህመድ የሚነዙትን ፕሮፓጋንዳ አልቀበልም በማለት እያንዳንዱ በጉልበት ታፍሶ ወደ ብር ሸለቆ የገባ ወጣት ከፍትህ ጎን፣ ከኢትዮጵያዊነት ጎን፣ ከአንድነት ከነጻነት ጎን በመቆም ተግባራዊ ክፍለ ዘመኑ በድንቅነት የሚመዘግበው ታሪካዊ ስራ ጎጃም ላይ ዛሬ ተሰርቷል። ይሄ እጅግ አስገራሚ፣ አስደማሚ እና አብይ አህመድ 11 ሰዓት ከ59 ላይ መቆማቸውን የሚያሳይ፣ የቀረቻቸው አንድ ደቂቃ መሆኑን የሚያሳይ በፖለቲካ አገላለጽ ተአምራዊ ስራ ዛሬ ጎጃም ላይ ተፈጽሟል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።